ክልል የአደጋ ስጋት ተጋላጭነት ላይ የክልሉ አደጋ ስጋት ስራ አመራር ምክር ቤት ውይይት አደረገ። በክልሉ ውስጥ በየዞኑ ያለውን የአደጋ ተጋላጭነት እና የሰውና የእንስሳት ተጋላጭነትን የክልሉ አደጋ ስጋት ስራ አመራር ኮሚሽን ኮሚሽነር ጋንታ ጋምአ ለምክር ቤቱ ሪፖርት አቅርበዋል።
የደቡብ ክልል ርዕሰ መስተዳድርና የክልሉ አደጋ ስጋት ስራ አመራር ምክር ቤት ሰብሳቢ አቶ እርስቱ ይርዳ ከበልግ ዝናብ መዘግየትና መቆራረጥ ጋር ተያይዞ የምርት መቀነስ መኖሩን ገልጸዋል። በክልሉ 3.4 ሚሊዮን ዜጎች ድጋፍ እንደሚፈልጉና ከ700 ሺህ በላይ ዜጎች ደግሞ የቅርብ ክትትል እንደሚያስፈልጋቸው በጥናት መለየቱን የጠቀሱት ርዕሰ መስተዳድሩ የክልሉ መንግስትም አቅሙ የፈቀደውን ሁሉ በማድረግ ዜጎችን የመደገፍ ስራ ይሰራልን ብለዋል።
ግን በአጠቃላይ በክልል ደረጃ አሁን ያለንበት ሁኔታ ሲታይ የዝናብ እጥረት መዘግየትና እንደዚሁ ደግሞ መቆራረጥ ምክንያት በክልላችን ይገኛል ተብሎ የታሰበው የምርት መጠን ማግኘት አለመቻሉን ያሳያል። በተለይ በበልግ ወቅት ማለት ነው። በዚህ ምክንያት ከፍተኛ የምርት መቀነስ መኖሩን ታይቷል። ከዛ በተጨማሪ ደግሞ በየአካባቢው በተለይ የጸጥታ ችግር በነበረባቸው አካባቢዎች አርሶ አደሩ ጊዜውንም በአግባቡ ተጠቅሞ መሬቱንም ተጠቅሞ ለማምረት የሚያስችል ምቹ ሁኔታ አለመፈጠሩ አባባሽ ሁኔታ ሆኖ ሊታይ ይችላል። በተጨማሪ ደግሞ በደቡብ ኦሞ የተወሰኑ አካባቢዎች ደግሞ ከጎርፍ ጋር በተያያዘ የእርሻ መሬት በጎርፍ በመጥለቅለቁና ለረጅም ጊዜ እዛው ጎርፉ በመቆየቱ ምክንያት በዛ አካባቢ የሚገኙ አርብቶ አደሮች እርሻ ማምረት አልቻሉም፣ ሰብል ማምረት አልቻሉም፣ ለእንስሳትም መኖ ማልማት አልቻሉም፣ መኖ ማግኘት አልቻሉም። በዚህ ምክንያት ጉዳት ላይ እንደወደቁ መረዳት ይቻላል። ስለዚህ በዚህ ምክንያት የክልሉ አደጋ ስጋት ስራ አመራር ምክር ቤቱ በክልላችን በአሁኑ ሰዓት ሰፋ ያለ ሕዝብ ድጋፍ የሚፈልግበት ሁኔታ ላይ እንዳለን ተረድተዋል ማለት ነው።
ችግሩ በክልሉ አቅም ብቻ የሚፈታ ስላልሆነ የፌዴራል መንግስትና የአጋር አካላት ድጋፍ እንደሚያስፈልግ ርዕሰ መስተዳድሩ ጠይቀዋል። በተለይ ወደ 2.4 ሚሊዮን ለሚሆኑ ዜጎች ፈጣን ድጋፍ ያስፈልጋልን ብለዋል።
ብዙ የእርዳታ የመፈለግ ዝንባሌ ህዝባችን ውስጥም ብዙ የተለመደ አይደለም። በማህበረሰቦቻችንም ታሪክ ውስጥ ብዙ የተለመደ አይደለም። ችግር እስካለ ጊዜ ድረስ ግን ያችን የችግር ጊዜ ተቋቁሞ ለማለፍ የመንግስትን እገዛ ሊጠይቁ ይችላሉ። በዛ መልኩ መቃኘት ያለበት ነው። ከዚህ ሰዓት በኋላ መላው አቅሞቻችንን ማስተባበር ያስፈልገናል። የማህበረሰብ ድጋፎች ማቆም፣ ማበረታታት እና ህብረተሰቡ እርስ በርሱ እንዲደጋገፍ፣ ይህንን ችግር እንዲያልፍ፣ ድርቅ ባለባቸው አካባቢዎች እንዲደግፍ ማድረግ ማነሳሳት ይፈልጋል። እነዚህ ድርቅ በተከሰተባቸው አካባቢዎች ተያይዞ የሚመጣ ችግር አለ። አንዱ የጤና ችግር ነው። የጤና ችግሩ on board መሆን ይኖርብናል። Malnutrition አለ። ያንንም on board መሆን ያስፈልጋል። የህጻናትና የእናቶች ከፍተኛ የምግብ እጥረት ጉዳት ስለሚኖር ማለት ነው። ከጤና አኳያ አስፈላጊውን ወረርሽኞችም ስለሚኖሩ ድጋፍ ማድረግ ይኖርብናል። እዚህ ላይ ድጋፍ ስርዓቱን ለመዘርጋት የሚሰራ ይሆናል ማለት ነው። ሌሎች partner ኦችም ድጋፍ ማድረግ ይጠበቅባቸዋል። ድጋፉ በደንብ በተደራጀ መንገድ ችግሩ መጠን፣ የችግሩ ስፋት እና የሚፈለገው ድጋፍም ለነሱ መድረክ ተዘጋጅቶ ገለጻ የሚደረግበት፣ ድጋፎችን mobilize የምናደርግበት ሁኔታ እንፈጥራለን።
የክልሉ አደጋ ስጋት ስራ አመራር ምክር ቤት በጉዳዩ ላይ ተወያይቶ አቅጣጫ ማስቀመጡን ባልደረባችን እንድነሳው ታደሰ ዘግቧል።